Guys። አዎ ተሰርታለች። አዎ አሳብጠው መጣች። አዎ በቃ ታሳብጠው ተወዶ የለ ለእናንተ ብላ ነው ምን
ቡና ጠብ እንዳይልበት።
አይ ለእናንተ ብላ ነው ያሳበጠችላችሁ፣ እናንተ ደስ እንዲላችሁ guys። እኔ በጣም ግን ያዝናናችኝ ቱርክ ሄደች አለች በጎቿን አሰባስባ ደግሞ የሆነ ነገሯን ልታስተካክሉ አስተካከለች። ምኗን አስተካከል? አይ surgery ሁሉም ሰው እንዳንቺ ይመስልሻል። የእኔ ሰው ሰራሽ። የሆነ ነገሯን ልታስተካክል እንደ አለማፈርሽ፣ እንደ አለማፈርሽ፣ ኪዳነ ምሕረትን እንደ አለማፈርሽ። በስመ አብ ወወልድ ወመንፈስ ቅዱስ። እናቴ ትሙት guys፣ እኔ በጣም ነው የሳቅሁት። እግዚአብሔር ምስክሬ ነው። እንዴ የምትሉት እና የማትሉት ሰው አለ። By the way 2 ቀን ጠፍታ ምን እንዳለቻቸው ታውቂያለሽ? በግ አይደለም በግ ናቸው እኮ የሚከተሏት እንዳለ። እናቴ ትሙት። ለነገሩ መደበሪያ ናት፣ ምርጥ መደበሪያ ናት። የሆነች ባርቢ ነገር፣ ባርቢን ማንም ነው የሚወደው። By the way ባርቢን ሁሉም ሰው ነው የሚወዳት ታውቃለች። አሁን ባርቢ አሻንጉሊት ሂዳችሁ የባርቢን አሻንጉሊት ስታዩ ደስ አይላችሁ? እንደዛ ማለት ነው። Anyways ወደ ገደለው ስንገባ በጣም ያሳቀኝን ነገር ልንገራችሁ። ትንሽ እንኳን ፋታ አትሰጥም እኮ። የመጨረሻ እኮ ደደብ መሆኗን የምታውቁት እኮ ፋታ አትሰጥም ስታወራ። 2 ቀን account ቷን ban አድርጋ ዘግታ account ኤ warning ሰጥቶኛል እና መግባት አልችልም መስጠት አልችልም ብላ account ቷን ዘግታ ሌላ account ከፍታ ሂዷል። ከ1000 አልፏል። ከ1000 ካለፍክ by the way ቪዲዮ አብርተህ ትገባለህ ምናምን live ም ትገባለህ። አልፏል እኮ። በሌላ account መጣ ሂዳ መርፌዋን ተወግታ ጨርሳ መታ ልክ በሶስተኛው ቀን ቪዲዮዋን ከፍታ ምን ሆንኩ ደግሞ ከንፈርሽ አበጠ የምትሉት surgery ተሰራሽ ትላላችሁ። እንደው ምን አይነት የራስሽን ድክመት የራስሽን ትርኪ ምርኪ እንትነሽን ሰዎች ላይ ለመለጠፍ የምታደርጊው ነገር ታሳዝኛለሽ። ለነገሩ ምን ምን አማራጭ አለሽ? የኢንተርኔት ጋለሞታ አይደለሽ? እየተሰራራሽ ላይ እና እዚህ ጋር ሻፍጂ። አዎ ያ ምን አማራጭ፣ ምንም አማራጭ የለሽም። ጌታ ምስክር። ከዛም አንቺ ከአንቺ ጋር እኔን ስታወዳደሪ ከአንቺ መልክ ጋር ከአንቺ ምናምን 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 ጋር ከዛ ምን ልትሰራ ቱርክ ሄደች። Really, by the way እኔ ቱርክም life ነው ያለኝ። ቱርክም like እንደ ሀገሬ ሆኜ የምኖርባት ቤት ነው ያለኝ። በፈለግኩበት ሰዓት ተነስቼ የምመጣባት ሀገር ናት። Any time ማለት ነው። የቱርክ ሀገር ሕግ ከዚች ሀገር አትግቢ ብሎ እስካልከለከለኝ ድረስ any time ተነስቼ የምመጣባት ሀገር ናት። አገሬ ናት። ሁለተኛ ሀገሬ ናት። Like አንቺ ነሽ ቱርክ የመጣሽው ወይም ደግሞ ቱርክ መተሽ ተቆራርጠሽ ወጣሽው አንቺ እንጂ እኔ አይደለሁም። አፍንጫዋን ተሰርታ፣ ቂጧን ተሰርታ፣ ሆዷን ተሰርታ ምናምን ማን እኔ ቂጤንና ሆዴን የምሰራበትን ወይ መርፌ የምወጋበትን የቤት እቃ ወይ ደግሞ ለልጄ ልብስና ጫማ ገዛበታለሁ። Yes፣ ስለ እኔ ሰውነት አያሳስበኝም። አንድም ቀን ስለ ሰውነቴ አስቤውም ተገምቼበትም አልሜውም አላውቅም። በመጀመሪያ በህይወት እስከዛሬ እስከፈጠረኝ እግዚአብሔር እስከፈጠረኝ ድረስ ስለ surgery ሰውነቱን ስለሚሰራ ስለመሰራራት አንድ ቀን አስቤ ባስብ ከኔ በፊት የሚሰራ አይኖርም ነበር። ዛሬ ሳይሆን ex ኤ እዚህ ሀገር እያለ ማለት ነው። በጣም ብዙ ዶክተሮችን የሚያውቅ፣ በጣም በ easy በትንሽ ብር ማሰራት የሚችል፣ የፈለግኩት ቦታ ሄዶ ያሰራኝ ነበር። ብፈልግ አልፈልገውምም አላስበውምም አልሜውም አላውቅም። እንኳን አይደለም ዛሬ ማለት ነው። አፍንጫዋን ተሰርታ፣ ቂጧን ተሰርታ፣ አይኗን ተሰርታ፣ ፀጉሯን ተሰርታ ቱርክ ሄደችው እንደዚህ ልታደርግ ምናምን የሆነ ሰው ነው ይሄ ነገር የሚታየው። እኔ እዚች ሀገር ከመጣው ጀምሮ እስከዚህ ሰዓት ድረስ ከላይ አንድ ቀን ጠዋትም ማታም ወጥቼ አላውቅም አለው ቲክቶክ ላይ። ምክንያቱም I know ሰዎችን በምን ያህል ጭንቅላታቸውን እንደዚህ እንደምታጦጁ ስለማቅ አውቄ ነው ማሳይሽ። 3 ቀን 4 ቀን እኔ ከኦንላይን ብጠፋ ወይ ደግሞ ባልኖር ልታወሩ የምትችሉትን ልታወሩ፣ አንቺ ለበጎችሽ በውስጥ አርገሽ ከዛም በ fake account የምታወሪያቸውን የምትስሪያቸውን ስራዎች ስለማቅ live ላይ ያለው ህሊናና ጭንቅላት ያለው ሰው ቁጭ ብሎ እያየ ነው። አዎ የሚሉት ምናልባት like በአንቺ የሚመሩት በጎችና እነዚህ ጥቃቅንና አነስተኛ ምንድነው የሚባሉት ገርዳሚዎች ምናምን ሊሆኑ ይችላሉ። ጭንቅላት ያለው ሰው እያየ ነው ከጠዋት እስከ ማታ ማለት ነው። ቢያንስ እናንቺ እንኳን ገብቼ vacation መጥቼ ወይ እንደሌላኞቹ vacation መጥቼ game ስቀጣቀጥ አይደለም እያሳየሁሽ፣ ስበላ ስጠጣ ካልጋዬ ስነሳ ስወጣ ስገባ እያሳየሁሽ ነው። ስለዚህ በጣም I don't know like ራስሽን በምን way ከኛ ጋር እንደምታነጻጽር። ስመ አብ ወወልድ ወመንፈስ ቅዱስ። ከዛ እንደዚህ ብለሽ ተቀምጠሽ ውዶቼ ስላልሽ ህይወትን የኖርሽ መሰለሽ እንዴ? ትርፍራፊ፣ እግዚአብሔር ምስክር ነው። ትርፍራፊ ነሽ። ህይወትሽን ተመልከች። ተማሪ ተማሪ፣ እናቴ ትሙት ተማሪ። እኛም እንቀራለን፣ እዚህ ሚዲያ ላይ ያለውም ሰው ይቀራል ምናምን። ተማሪ፣ እግዚአብሔር ምስክሬ ነው። ነገር የሚጠቅምሽን ነገር አድርጊበት። በተቀረሰው በቃ ብሎሽ ደግሞ ድጋሚ ማለት ነው ለኔ ለሌላዋ አይነት ሴት፣ ለእንደኔ አይነቷ ሴት እኛ ልካችን አይደለሽም። እንደ ራስሽን ልክ አድርገሽ ስታወሪ ያስቀኛል። ጋለሞ የኢንተርኔት ሸርማ ነሽ። ማንም ያቅሻል። የዛሬ 8 ዓመት ቁመሽ የማትታወቂ ልጅ ዛሬ ሰውነትሽን ተቆራርጠሽ ስትመጪ ሴት የሆንሽ መሰለሽ። የሴት ይህንን ማወቅ አለብሽ። ይህንን ደግሞ ሁሌም እንነግርሻለን። ከዛ በአንቺ አይንና በአንቺ ጫማ እኛን እንዳትገምችን። ያ ቢያንስ እኛ ህይወትን ነው የምንኖረው። እኛ ህይወታችንን ይኸውልሽ፣ አንቺ አሁን ላይ እንደዚህ የምታሳዩን character ይሄ አስሬ እየቆምሽ እንደዚህ እያልሽ ፎቶ እየተነሳሽ የምታሳዩን ነገር እኛ የዛሬ 6 ዓመት የኛ ጓደኛ ሆነሽ አሳይተንሻል። ወይ እኔ እኮ ያቸው አይደለሁም። No, no, no፣ የዛሬ 6 ዓመት እና 7 ዓመት ከኛ ጋር ነው አብረሽ ስታወሪ የነበረው። እናቅሻለን፣ እናቅሻለን። መቆም አትችይም። ያለሽን ነገር ማሳየት አትችይም። በራስሽ የምትሸማቀቂ፣ full confidence የሌለሽ፣ ሳሲ ሹፒር ላይ የምታስተዋውቋ ነው ወፍራሟን ልጅ አይተሻታል? ምን ያህል በሰውነቷ proud ሆና ሚዲያ ላይ እንደምታመጣው እንደነበር። አንቺ በራስሽ confidence ከድሮም ጀምሮ የሌለሽ ሴት ነሽ። ዛሬ surgery ስለተሰራሽ confidence ሽ መጣ። Of course አዎ፣ የሰው እጅ ስላለበት ብር ስላገኘሽ ምናምን። እስከ ዛሬ ድረስ ለምን አልተሰራሽም? እኔ እኮ የሀብታም ልጅ ነኝ፣ አባቴ እኮ ሀብታም ነው፣ እናቴ እኮ ሀብታም ናት ብለሽ ስታወሪ እስከ ዛሬ ታዲያ ገንዘብ ካለሽ ለምን አልተሰራሽም? ድሃ የድሃ ልጅ ስለነበር ተዘፍዝፈሽ የምትውይ ሴት ስለነበርሽ በዙሪያሽ ያለው ወንድ እንኳን ለአንቺ surgery አይደለም human hair መግዣ የሌለው ደረ ቁጭ ብለሽ ጊዜ ስትጠብቂ ነበር። አሁን በ game ኡ አለፈልሽ። ከዛም ተሰርተሽ ልክ ራስሽን ጀግና ሴት፣ ኩሩ ሴት እንደሆንሽ ቀብረር ብለሽ ታወሪያለሽ። Really, really? የምርሽ ነው? እኛ በምንሰራበት ሰዓት ተዘብዝፈሽ የምናቅሽ ሴት ነሽ። ምን ስትሰሪ ነው? ከዛም ትመጪና እዚህ ጋር የሆነ ነገር really የምርሽን ነው? ሁላችንም ሰርተን የተቀየርነው። By the way እኔ ሰርቼ ነው ስል በምክንያት ነው። ደረቴን እንደዚህ ቀብራር ብዬ ነው የምናገረው። ሰርቼ ነው፣ ሰርቼ ነው፣ ሰርቼ ልጄን አሳድጌ ነው ስልሽ እንደዚህ like ውይ ምናምን እያልኩ አይደለም፣ ወይ የልጄ አባት ረድቶኝ ነው አይደለም፣ ሰርቼ ነው። ከልጅነቴ ጀምሮ በስራ የማምን ሴት ነኝ። ማንም ያገኛል። የምሰራው ደግሞ like ራሴን አስከብሬ ራሴን አክብሬ ዘና ብዬ እንድኖር ነው። Yeah፣ እውነቴን ነው የምልህ። አንቺ gift የሌለ ቀን ህዝብ ይታዘበኛል። እኔ የምናገራት ውሸት ከሆነች ህዝብ ይታዘብ። Gift የሌለ ቀን ፊትሽ ያስታውቃል እንዴት እንደምትሆኝ። ማሮቼ፣ ፍቅሮቼ፣ ውዶቼ እያልሽ ሀሳብሽን እንደልብሽ አትናገሪም። እያሳቅሽ ትኖሪያለሽ። ተመጻድቄ ልኖር ማለታችን yeah እኔ ማውራ ወሬ ባይኖረኝ ቡና እያፈላው እቃዬን እያጠብኩኝ ወጥ እየሰራው ብገባ የሚያየኛል ሀቅ። ከዛም ትመጪና የወለዱት ላይ ልጥፍት ያለሽ ልታሸማቀቅ ትቀኑብኛላችሁ። ሰው እንዴት በሰው አር ይቀናል? እኔ የምቀናው ድሮ በማቅሽ የሆነሽ ዝንጥ ያልሽ ሴት ብትሆኚ ልቀናብሽ እችላለሁ። ድሮ ከተቀመጥሽበት እማትነሺ ጉርድ ቁም ፎቶ የሌለሽ ዛሬ በቀን በቀን እየወጣሽ ጫካሽ እዛ ጫካሽ ውሻሽ አየር ልታስወስጂ ስትይ በቀን በቀን ፎቶ የተነሳሽ ትለቂብናለች። እኔ ሳቅሽ ለ3 ወር ፎቶ አትለቂም ነበር IG ሽ ላይ። ለምን አጠፋሽው? የድሮ by the way ማንነትሽ ነው፣ መደበቅ የለብሽም። ለምን ተሸማቀቅሽ? IG ላይ ያለውን ፎቶሽ ለምን private አደረግሽው? ለምን private አደረግሽው? ፌስቡክ ላይ ያለው ያ የድሮ ቲክቶክ።